Screen ኑ ላይ እንደምትመለከቱት ኦርቶዶክስ ሚዲያ የሚል ቻናል ፌስቡክ ላይ ስለ ዶክተር ወዳጄነህ ያጋራው መረጃ በጣም በጣም ብዙዎች ተቀባብለውታል። እዚህ ጋር እንደምታዩት 12,000 like አለው፣ 1800 comment አለው፣ 331 share አለው። ወደ ኦርቶዶክስ ተመለሰ ይላል። ዶክተር ወዳጄነህ መሐረነ ወደ እናቱ ቅድስት ቤተክርስቲያን በመመለሱ እጅግ ደስ ብሎናል ብሎ ያትታል። Comment ላይም ብዙዎች ደስታቸውን እየገለጹ ነበር። በጣም ብዙዎች እየገለጹ ነበር። እና ውድ ቤተሰቦቼ ዛሬ ትክክለኛውን መረጃ ዛሬ አብረን እንመለከታለን። በጣም ብዙዎች በዛም በዚህም እንዲህ አይነት ተመሳሳይ ነገር እየፖሰቱ ነውና ትክክለኛው ነገር እነግራችኋለሁ ብዬ ነው የመጣሁት። ሌሎችም እጅግ በጣም ድንቅ የሆኑ ቪዲዮዎች አሉ።
Boom! Breaking news, Pastor Sophie. Here we go from Protestant.
ሰሞኑን በጣም በጣም መነጋገሪያ የሆነው የአቡነ ማርቆስ ንግግር፣ ቅዱስ ሚካኤል ድጓ አያውቅም የሚለው ንግግራቸው
ምን ድጓ ያስተምሯችኋል? ሚካኤል ድጓ ያውቃል?
በጣም ብዙዎች ሲተቹ፣ ግማሹ የሚሰድባቸው አለ፣ ግማሹ የሚያመሰግናቸው አለ። የተለያየ ነገር ነበር ሰሞኑን። ስለሱም አንዳንድ ሊቃውንት ምን እንዳሉ ይዤላችሁ መጥቻለሁ። ስለ ፓስተር ሶፊ በእውነት ባለፈው የሆነ ነገር ተነጋግረን ነበር እና እጅግ በጣም ደስ የሚል ነገር አለ።
የጠራኸኝ አንተ አበርታኝ አደራ።
አብረን ሁሉን እንመለከታለን። ዲያቆን ኃይለ ሚካኤል ነኝ። ኦርቶዶክስ ቲዩብን እስከዛሬ subscribe ካላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። ብዙ የምታተርፉበት ቻናል ነው። ዛሬ እንዲህ ሆነን መቋሚያ ይዘን በዕለተ ሰንበት ተገናኝተናል ማለት ነው። እስከ ፍጻሜ አብራችሁ ተከታተሉ። ብዙም ረዥም ቪዲዮ አይደለም፣ አጭር ቪዲዮ ነው። አብራችሁን ቆዩ። ቪዲዮን like እያደረጋችሁ ጀምሩት።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል።
ይህንን ቪዲዮ ዛሬ ሰራላችሁ ቀኑ 13 ነው። ሊቀ መላእክት ቅዱስ ሩፋኤል ነው። ፈዋሴ ድውያን ፈታሄ ማኅፀን ቅዱስ ሩፋኤል ረድኤት በረከቱ ፍቅሩ ይብዛልን።
ፈታሔ ማኅፀን።
ኦርቶዶክሳውያን በቀደም ለታ ለተከበረው ለቅዱስ ሚካኤል ክብረ በዓል እንኳን አደረሳችሁ ያልኩት ብዙዎች ስህተት ነው፣ እንዴት እንዲህ ትላለህ ብለህ ገስጸውኛል።
ሶፊ
ደግሜ ላለው ኦርቶዶክሳውያን እንኳን አደረሳችሁ ለቅዱስ ሚካኤል፣ ለቅዱስ ገብርኤልም ያድርሳችሁ፣ ለድንግል ማርያም ዕረፍተ ቀንም ያድርሳችሁ።
አሜን አሜን። አሜን አባቴ።
ያድርሳችሁ። እስኪ ምን እንደሚላለ
ሚዛናዊነትህን እኮ ነው። No, አይደለም፣ የምር seriously በቃ በጣም ሚዛን በቃ modern የሆንክ ሰው ነው። ለምን መሰለህ እንደዚህ የምልህ? እኔ እኮ በአንተ ወገን ሆኜ ነው የማወራው፣ ግን በቃ አንድ ቅን የሆነ ሚዛን የሆነ ሰው ብቻ እኔ ከላይ እስከታች ኢትዮጵያ ውስጥ ከእኔ ጀምሮ
ጆሲ የሚገርም እኮ
ይቃወማሉ ወይ እነሱ እንደኛ እኛ ሚዲያ ላይ መተን እንደምንቃወም እዛ የት
ለምን መሰለህ? አዎ እየተቃወሙ ነው።
እንደምንቃወም እነሱ ይቃወማሉ ወይ?
አንድ አዳምጥ፣ አንድ ነገር አመክንዮ ይኑራችሁ። ስትቃወሙም ስትናገሩ በአመክንዮ ተናገሩ። እኔ ይኸውልህ ለኦርቶዶክስ እንዲህ ከእውነት ጋር ሞታለሁ ዛሬም ወደፊትም። እወቅ፣ ከእውነት ጋር እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን እውነት ነው። ስለዚህ አንተ ለሚካኤል ቀን እንኳን አደረሳችሁ ብዬ የምትበሳጭ ከሆነ እውነት ይቅርታ ልጠይቅ ብያለሁ ቤክዬ። አሁንም ባለፈው ኦርቶዶክሳውያንን እንኳን አደረሳችሁ ለሚካኤል ባልኩት በጣም ትልቅ ስህተት ነው የሰራሁትኝ። ስለዚህ በጣም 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 አጥፍቻለሁ። ኦርቶዶክሳውያን ለገብርኤል ቀን ያድርሳችሁ፣ ለማርያም ቀን ያድርሳችሁ፣ ለጊዮርጊስ ቀን ያድርሳችሁ፣ ለስላሴ በሰባት ያድርሳችሁ። በቃ ምን እንደምትሆኑ እንኳን አደረሳችሁ። ይኸው ደግሜ እልሃለሁ። እስቲ ከየትኛው አስቤዛዬ ልትቆርጥ እንደሆነ አያለሁ። እስቲ መንቀሳቀሴ ልትገድበኝ እንደሆነ አያለሁ። የሰው ማታከብሩ ልትከበሯት
የገባሁት ለዛ አይደለም። ሞጣ የተናገረውን ቪዲዮ ለጥፌ
አይ አይ no።
መልስ የለህም ነው ችግሩ።
ስማኝ ስማኝ
ቤኪ ስትጠየቅ ይኸውልህ ስትጠየቅ አንብቤ እመጣለሁ አላውቅም ትላለህ።
አይሰሙም እኮ አይሰሙም።
ኦርቶዶክስ ቤተ
እኮ እንድዋሽ ነው የምትፈልገው?
አንተ አዳም ቆይ አይደለም፣ እኔ አላልኩም ቤኪ፣ እኔ በፍቅር ነው የማወራ።
እንድዋሽ ነው የምትፈልገው?
አሁንም የእውነትን ከልቤ ነው የማወራ። ኦርቶዶክስ ቤተክርስቲያን በቀኖናዋና በስርዓቷ በቀረጸችው ቀን ነው ታህሳስ 29 ገና ነው ብለህ እንኳን አደረሰ የምትባባለው።
ኦርቶዶክስ ቤተክርስቲያን ሚያዝያ 7 ፋሲካን ካደረገች ሚያዝያ 7 እንኳን አደረሰ ትባባላለህ። በቀንና በአቆጣጠሯ ደግሞ በ12 ነው ካለች በ12 አብረ ነው ቀን እየቀየርክ እንኳን አደረሳችሁ የምትባባለው አብረ። አሁን መተህ ግን እዚህ ጋር የሚካኤል እንዴት ትላለህ?
አይደለም እኮ Dad።
አይ።
አንተ ራስህ ቤኪ ለስንት ሰው ነው ለገና እንኳን አደረሳችሁ ብለህ የምትለው?
እንግዲህ እንደሰማችሁት ነው። ይሄን reality፣ ይሄን fact ሰው እንዴት መቀበል እንደሚያቅተው እኔ አይገባኝም። ባለፈውም በዚህ ጉዳይ ከዚህ ተቆርጦ ከፊት ለፊት የነበረውን አይተን ነበር እና እግዚአብሔር አይነ ልቦናቸውን ያብራላቸው ለማለት እንወዳለን። እንግዲህ ሶፊ በምን አይነት ሁኔታ ቅድስት ቤተክርስቲያናችን defend ሲያደርግ እንደነበር እንዳያችሁት ነው። ይህ ጉዳይ ትንሽ የሆነ ቪዲዮ ሰርቼ አዲስ ነገር አለ ግን በጣም obvious አልሆነም፣ ግልጽ አልሆነም ብያችሁ ነበር ባለፈው ስናወራ። አሁን ግን በጣም ግልጽ ሆኖ ራሱ በዩቲዩብ ቻናሉ ወደ ኦርቶዶክስ ተመልሻለሁ ብሎ መስክሯል። እና እስቲ ቪዲዮችን እንመልከት። በጣም ደስ ነው ያለኝ እግዚአብሔርን። እስቲ እንመልከት።
ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ።
አጭሯን ቪዲዮ ነው ይዤላችሁ የመጣሁት። ሙሉ እሱ ቻናል ላይ ሶፎንያስ፣ ፓስተር ሶፎንያስ የሚለው ዩቲዩብ ቻናል ገብታችሁ ማየት ትችላላችሁ። ወደ ኦርቶዶክስ የተመለስኩበት ምክንያት ብሎ ሙሉ ለሙሉ ዘርዝሮ አስቀምጧል። ቪዲዮን ተመልክቼዋለሁ እና በጣም በጣም ነው ደስ ያለኝ። በአንዲት ነፍስ መመለስ በሰማይ ታላቅ ደስታ ይደረጋል ይላል ቃሉ። በእውነት ንስሐ ከማይገቡ ጻድቃን ይልቅ በአንዲት ኃጥእ ነፍስ መመለስ በሰማይ ታላቅ ደስታ ይደረጋል ይላል የሉቃስ ወንጌል ላይ ምዕራፍ 15 ቁጥር 7 ላይ ማለት ነው። እግዚአብሔር ይመስገን። ሁላችሁም እግዚአብሔርን አመስግኑ። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ለማብሰር ስጠባበቅ ነበር። በጣም ነው ደስ ያለ።
የጠራኸኝ አንተ አበርታኝ አደራ፣ አብረኸኝ ተሰለፍ ዝመት ከኔ ጋራ፣ ማዳንህን ሰምቶ ይሸበር ዲያብሎስ።
እግዚአብሔር ይመስገን። ሌሎቹ የጠፉ በጎችንም እግዚአብሔር ወደ ቀናችሁ በረት ያምጣልን። አንድ ሰው ሲያነብ፣ ሲመራመር፣ ሲጠይቅ ኦርቶዶክስ ይሆናል። ይሄ ብዙ ጊዜ ያወራነው ነገር ነው። እግዚአብሔር ይመስገን። እንቀጥል ውድ ቤተሰቦቼ፣ እግዚአብሔርን ሁላችሁም comment ላይ አመስግኑ።
Boom! Breaking news, Pastor Sophie.
ይሄን ተመልከቱት።
Here we go from Protestant, Yo Orthodox Tewahedo Church exclusive major spiritual transfer in Ethiopia confirmed. Hard decision made after weeks of reflection and private discussions with the Orthodox clergy. Baptism and Holy Communion completed. It's now 100% official. Pastor Sophie now to be called Wold Mariam Sophie Church tradition.
ወልደ ማርያም።
Welcome to Ethiopian Orthodox.
እኛ ፕሮቴስታንቶች ሰው ወደ ጌታ ሲመጣ የምንሰጠው ስጦታ፣ አንዳንድ ሰዎች ከጌታ ቤት ወጥተው ሲሄዱ የሚሰጣቸው ስጦታ።
Okay እሺ፣ እንደተለመደው ይቺን ቪዲዮ 20 20 ጊዜ copy link እንድታደርጉልኝ ስል በትህትና ጠይቃችኋለሁ። ወደ ኦርቶዶክስ ስትመጣ የሚሰጥ ዘላለማዊና ዘላለማዊ ሕይወት ብቻ ነው። በክርስቶስ ኢየሱስ እንደ አዲስ ተፈጥረህ የዘላለም ሕይወትን ታገኛለህ። ይልቅ አንተም ተመልሰህ በክርስቶስ ኢየሱስ እንደ አዲስ ፍጥረት ተፈጥረህ ወደ ብርሃኑ ተመላልሰህ የክርስቶስ ልጅ እንድትሆን የእኛም የክርስቲያኖች መልካም ምኞታችን ነው።
የሁላችን መልካም ምኞታችን ነው ወንድማችን። በእውነት ከዛም ከዚህም እየቆራረጥክ ዝም ብለህ ጊዜን አታባክን። እባክህ እባክህ ተመለስ። በእውነት ክርስቶስን በትክክለኛ ማንነቱ ወደምትሰብከው ወደ ቅድስት ቤተክርስቲያን እባክህ ናልን።
በክርስቶስ ጉዳይ ከማንም ጋር አንደራደርም። በእግዚአብሔር ጉዳይ ከማንም ጋር አንደራደርም። በሃይማኖታችን ጉዳይ ከማንም ጋር አንደራደርም። በማህተባችን ጉዳይ እስከ ሞት እንጸናለን፣ እስከ ሞት እንታገላለን እንጂ ለሆዳችን ሃይማኖት ቀይረን መቃብር አንገባም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት እግዚአብሔር። ብዙ ነገሮችን ቀለል አድርጎ ማለፍ ይቻላል። ሃይማኖት ቀለል አድርጎ ማለፍ አይቻልም። ክርስቶስ የዋለልንን ውለታ ቀለል አድርጎ ማለፍ አይቻልም። እርሱ ስለኛ ከሰማይ ሰማያት ወርዶ በከብቶች በረት ተወልዷል። አዎ፣ እርሱ ስለኛ የተራበ፣ ስለኛ የተጠማ፣ ስለኛ የተገረፈ፣ ስለኛ ደሙን ያፈሰሰ፣ ስጋውን የቆረሰ፣ በቀራንዮ የተሰቀለ፣ ስለኛ የሞተውን አምላክ እኛን ለማዳን ይህንን ሁሉ መከራ መቀበሉን ምንም አይነት ድርድር ውስጥ አናስገባም። ይሄ ሕይወት ነው።
ምንም ድርድር አናውቅም።
ክርስትና ነው። ይሄ ሃይማኖት ነው የእግዚአብሔር ልጆች። ስለዚህ ላቆምኩት ስገዱ ሲላቸው አንሰግድም። ምን አንልም?
አንሰግድም።
እስኪ በእምነት ተናገሩ። ምን አንልም?
አንሰግድም።
አንሰግድም አሉ። አንሰግድም አንተ ላቆምከው። ከእጄስ ማን ያድናችኋል አለ። የሚያድናችሁ አምላክ ማን ነው? ህዝቡ በሙሉ ሰግዷል። አዎ፣ አንድም የቀረ ሰው የለም። ሁሉም ነው የሰገደው። ስለዚህ ሰው ሁሉ ሰግዷል። እናንተስ ከእጄ የሚያድናችሁ ማን ነው ብሎ ሲናገር እነርሱ መለሱና እንደዚህ አሉ፣ ንጉሥ ሆይ የምናመልከው አምላካችን ከእጅ ደግሞ ከሚነደው እሳት ያድነናል። ምን ያደርገናል?
ያድነናል።
ተናገሩ እስኪ ምን ያደርገናል?
ያድነናል።
ያድነናል። ባያድነንም እንኳን አንተ አንሰግድም አሉ።
ደስ የምትለኝ ቃል
ይሄን ጠዋት በስፋት ተምረናል። ከዚህ ሁሉ በኋላ ነው እንግዲህ አንሰግድም ብለው አምላካችን ያድነናል፣ አምላካችን ይታደገናል፣ አምላካችን ሕይወትን ይሰጠናል፣ አምላካችን ከሚነደው እሳት ያድነናል ብለው በእምነት ቢገቡም እንኳን እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ልኮ ከሚነደው እሳት አዳናቸው።
እግዚአብሔር ክብርና ምስጋና ለሱ ይሁን። መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እኛንም ከክፉ ሁሉ ያድነን። ዛሬ ቅዱስ ሩፋኤል ነው። ረድኤት በረከቱ በድጋሚ ይደርብን። ከክፉ ሁሉ ቅዱስ ሩፋኤልን ልኮ ያድነን መድኃኔዓለም። እስቲ መምህራችን አንድ ነገር ብለው ነበር ቪዲዮ ሲጀመር ካስተውላችሁ፣ ለገንዘብ ለብር ለሆድ ብለው ሃይማኖት አንቀይርም ብለው ነበር። እስቲ እዚህ ጋር አንድ ዮኒ ማኛ ይታየኛል፣ ለሆዱ ብሎ ሃይማኖት የቀየረ።
እንደው ፕሮቴስታንቶች እባካችሁ፣ ኦርቶዶክስ ስለማይጸልይልኝ አውቃለሁ። Don't worry about that። ለራሱ አይጸልይም እንኳን ለኔ።
ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን። እግዚአብሔር የዕለት ዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር የትዕግስትን ፍጻሜ ትምህርትን ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም እረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን።
እንግዲህ እንዳያችሁት ይሄ ዮኒ ማኛ የተባለ ትላንት በነጠጥኩ ብሎ እንግዲህ ቅድስት ቤተክርስቲያናችን ላይ የሚናገረው አይታችኋል። ልቦና ይስጠው።
አትጠጡ የሚል የለም። መጠጣት ይቻላል? አዎ ይቻላል። ጳውሎስ ይቻላል ካለ እኛ አይቻልም አንልም። ከጳውሎስ በላይ መንፈሳዊ ልንሆን ነው። አልዋሽም። ሰነፍና የ church ጥገኛ ለማኝ አይደለሁም። ወይን ጠጅ እንደ ርኩስ የሚቆጠረው በኢትዮጵያ ወንጌላውያን አብያተ ክርስቲያናት church ውስጥ ብቻ ነው። በየትኛውም ዓለም ላይ ክርስቲያኖች ወይን ጠጅ ፉት ይላል። ቤቱ የሆነች ነገር ስለጠጣ or የሆነ ጠላ ስለገለበጡ ስም ይህ ጠላ ምና እንዳት ምናልባት ውጭ ሀገር ስትሄዱ አገልጋዮቹ normally ይጠጣሉ። ምናልባት አንድ አገልጋይ አገልግሎ ቤቱ ወስዶ እስቲ ምሳ ልጋብዝ ብሎ ያኔ መሰለ ያለ ፓስተር ፍሪጅ ከፍቶ እስቲ እችን ትንሽ wine ትንሽ ጠጣ ብሎ ሲል በኢየሱስ አሰርኩ ወጋው ብትል match አያደርግም። ወይን ጠጁን ሰው አሳስቶ በሆነች ነገር አድርጎ ከሰጠኝ በኋላ ግጥም አድርጌ ጠጣ። ዴቪ ወይን ጠጅን የጠጣው ቢለኝ ጓሮ ገብቼ አላረገው አላስመልሰው። ወይን
ሁላችሁም እንደሰማችሁት ነው። ይሄ ፓስተር እንግዲህ መጠጥ መጠጣት በመጽሐፍ ቅዱስ አይከለከልም፣ ቅዱስ ጳውሎስ የፈቀደውን እኛ መከልከል አንችልም በማለት ነው ሲናገር የሰማነው። ብዙዎች ፕሮቴስታንቶች የኦርቶዶክስ ተዋሕዶ ምዕመናንን በዚህ ሐሳብ በመጠጥ ዙሪያ ብዙ ጊዜ ለማሸማቀቅ ሲሞክሩ ሲቀልዱ እናያለን። ቤተ ክርስቲያናችን መጠጥ ጠጡ ብላ አታስተምርም። ደግሞ መጠጥ ኃጢአት ነው ብላም አታስተምርም። ለምን? መጽሐፍ ቅዱስ መጠጥ ኃጢአት ነው ስለማይል።
መጠጡ ሳይሆን ኃጢአት የሚሆነው መጠጡን ከልክ በላይ ስንጠጣው ነው ወደ ኃጢአት የሚመራ። ይሄ ሁላችን የምናምነው እውነት ነው። ከዛ ውጪ ግን መጠጥ ራሱ ኃጢአት ነው የሚል በመጽሐፍ ቅዱስ አስተምሮ የለም። መጽሐፍ ቅዱስም ይመሰክራል። የእናንተም ሰዎች እንደዚሁ እየመሰከሩ ነው። ይህን ቪዲዮ ሁላችሁ share በማድረግ ለሁሉም አድርሱላችሁ።
እኔ ይገርመኛል እኮ እንትን የጴንጤዎች ነገር ማርያምን በስንት ነገር ተለያይቶ እንዳሉ በቃ ሁሉም አለ። በቃ ፓስተሩ ሆነ ሌላው ሌላው በቃ በራሱ way ነው የሚተረጉመው። በቃ ራሱ እንደሚመቸው እያደረገ ነው የሚያወራው። የራሱን ሀሳብ የራሱን እምነት ነው በቃ የሚናገረው። ያ ነገር ይገርመኛል ማርያምን። ፓስተር ዮናታን ቢወጣ የሚያወራው ሌላ፣ እዩ ቢወጣ እስራኤል ዳንሳ፣ አሁን ዳዊት ዴቭ፣ ሁሉም የተለያየ በቃ ከላይ እስከ ታች የሚሄድ አንድ ወጥ አቋም የሌለው በቃ ዝም ብሎ ሁሉም በቃ በየአዳራሹ ዝም ብሎ church እየከፈቱ በቃ ዝም ብሎ እንዲሁ ያሉ ናቸው። በጣም ያሳዝነኛል በእውነትና አሁን ሰምታችኋል እንግዲህ የእኛን ደግፎ የመጽሐፍ ቅዱስን ቃል ሲያስተምር ሰምታችኋል። መስከር ኃጢአት ነው። በቃ የቤተክርስቲያን ትልቁ አስተምሮ መስከር ኃጢአት ነው ብላ ነው የምታስተምረው።
አዲስ አበባ ሲደመር ድሬዳዋ ሲደመር ባህር ዳር ሲደመር ደሴ ሲደመር መቀሌ ሲደመር ጅማ ሲደመር ጅግጅጋ ሲደመር ሐረር ሲደመር ሐዋሳ ሲደመር ቤንሻንጉል ሲደመር ጎንደር ሲደመር ደብረ ማርቆስ ሲደመር ደሴ እኩል ይሆናል አንድ ሰው ማምጣት ይችላሉ? በፍጹም። አፍሪካ ሲደመር አውሮፓ ሲደመር አንታርክቲካ ሲደመር አውስትራሊያ ሲደመር ደቡብ አሜሪካ ሲደመር ሰሜን አሜሪካ ሲደመር ኤዥያ ሲደመር አንድ ሰው ማምጣት ይችላል? አይችልም። ሰማይ ሲደመር ይችላል? አይችልም። መላእክት ሲጨመሩ ይቻላል? አይቻልም። ሰውን አንድ ከተማ ሳይሆን ምድርና ሰማይ ተደምረው አንድ ሰው ማምጣት አይችሉም። ለአንድ ሰው መጠን አንዲት ጸጉሩን መዋጀት አይችሉም። አንዲት ጸጉሩን የሰውን ልጅ አንዲት ጸጉሩን መግዛት አይችሉም። ሰማይና ምድር በሙሉ ተደምረው።
ለዚህ ነው ወለክሙሰ ስዕርተ ርእስክሙኒ ሁሉቁ ውእቱ ያለው። የእናንተ የራስ ጸጉራችሁ እንኳን የተቆጠረ ነው ያለው ለዚህ ነው። ምን ማለት የተቆጠረ ማለት የተቆጠረ እንዳይጠፋ የራስ ጸጉራችሁ እንኳን በእኔ ዘንድ ክብር አለው ነው።
ይገርማል።
ውስጡ ስለ ደቀ መዛሙርት የተነገረው እኔ ሳላውቅ የሚጠፋ ደቀ መዝሙር የላችሁም ነው ያላቸው።
ግን በቁሙ የራስ ጸጉራችሁ አንዷ እንኳን በእኔ ዘንድ ክብር አላት ነው። ንጉሥ የሚቆጥረው ገንዘብ ክቡር ነውና በእኔ በንጉሥ ክርስቶስ የተቆጠረ አካል ነው ያላችሁ ማለት ነው። ይሄ ነው የእግዚአብሔር ቤተሰቦች።
ቃለ ሕይወትን ያሰማልን አባታችን እግዚአብሔር ይጠብቅልን። የሚገርም ነው።
በጣም እኮ የሚያስገርም ነገር ነው ቲክቶክ።
ቲክቶክ ማለት ይላል።
አንድ feeling ላይ መቀመጥ አይችልም ሰው ታውቃላችሁ አይደል? የሆነ የሚያሳዝን ነገር፣ የሆነ መንፈሳዊ፣ ከዛ የሚያስቅ፣ ከዛ የሚያስለቅስ፣ ከዛ የሆነ ሰውዬ፣ ከዛ እግር ኳስ፣ ከዛ ዘፈን፣ ሁሉንም emotion እኮ መሆን አይችልም ሰው። ቲክቶክ ላይ exact ምንድን ነው ያለው ብትባል ውስጥ አንድ ጭብጥ ነገር ምንድን ነው ያለው ቲክቶክ? ምንም የለም። በነገራችን ላይ በኋላ ስጨርሱ አይታችሁ አይታችሁ አይናችሁ ጠፍቶ ወይ ስልካችሁ ባትሪ ዘግቶ ወይ ካርዳችሁ ጨርሶ at the end ከዛ ሁሉ journey የተማራችሁት ነገር የለም። ለነፍሳችሁ add የምታደርጉት value የለም። Feeling የለም። በጣም የሚያሳዝንን ነገር በአንድ ደቂቃ አይታችሁ ውስጥ ታሳልፉት። የሚያስቅ ነገር በአንድ ደቂቃ፣ ቀጥሎ የሆነ ነገር፣ ቀጥሎ የሆነ ነገር ማለት ነው። ይሄ ማለት ልቦናችን እንደዚህ አይነት platform እንዳይሆን መጠንቀቅ አለብን። ፍሬ ማፍራት አንችልም። በሰው ሞት የምናዝን አንሆንም። በጣም የቅርብ ሰው ሞቶ ሰው ስለ funeral ceremony ውን እንዴት እንደሚያደርጉት ነው የሚጨነቀው እንጂ ስለ ሞተው ሰው አይጨነቅም። Feeling ያሳጣል። ሁሉን ነገር የሚያስተናግድ ሰው እንዳንሆን ማለት ነው። አደራችሁ። ይህንን ማድረግ የምንችል ከሆነ ወይም እንደዚህ የምንኖር ከሆነ ልቦናችን መንገድ ሆኗል ማለት ነው። ሁሉም ነገር እየተመላለሰበት ነው። ስሜት የሚባል ነገር እኮ አለ። ሰውን የሚጠብቀው ያ ነው። አሁን ያንን እንዳናጣ መጠንቀቅ ይኖርብናል።
100 100 100% በጣም በጣም ልክ ነው። እግዚአብሔርን ቲክቶክ ላይ በእርግጠኝነት አሁን ወንድማችን ያለው ገጥሟቸዋል ብዬ አስባለሁ። አይታችሁ አይታችሁ ስንት ቪዲዮ ቀን ሙሉ አይታችሁ scroll አድርጋችሁ ግን ምን እንደተማራችሁ ምን እንደያዛችሁ ምንም የምታውቁት ነገር የለም። በጣም በሚያሳዝን ሁኔታ እኔ ብዙ ጊዜ የዩቲዩብ ቪዲዮዎችን ማዘወትረው ለዚህ ነው። ረጃጅም ፖድካስቶችን፣ ትምህርቶችን ዩቲዩብ ላይ ማየው ለዚህ ነው። የሆነ ጊዜ ሰጥቼ ካየውም ዩቲዩብ ላይ ማየው እንጂ Or እንዲህ አብረን መተን እንዲህ ዩቲዩብ ላይ እንማማራለን እንጂ ቲክቶክ ላይ በቃ ወንድማችን ያለው አልደግመውም፣ ዝብርቅርቁ የወጣ ነገር ነው። ይህንን ለማስቀረት ነው እንግዲህ በእውነት ኦርቶዶክስ ቲዩብ ሁሌም የምተጋው ለእናንተ አንድ ላይ አድርጌ እንደምችለው አድርጌ አቀራረብን ጥሩ አድርጌ ለእናንተ በማያሰለች መልኩ ለማቅረብ ሞክረውና ኦርቶዶክስ ቲዩብን subscribe ብታደርጉ እንዲህ አብረን እንማማራለን እና አንድ ላይ መንፈሳዊ ነገሮችን ነው ብዙ ጊዜ የምንማማረው። ወቅታዊ ጉዳዮች ካሉ እንዲህ እናወራለን እና በተረጋጋ መንፈስ በአንድ በሰከነ አይምሮ ትምህርቶችን ለመማር ኦርቶዶክስ ቲዩብን subscribe አድርጉ በድጋሚ ማለት ፈልጋለሁ። ውድ ቤተሰቦቼ እዚህ ጋር ሚካኤል ድጓ አያውቅም የሚለው አነጋጋሪው የአባ ማርቆስ ንግግር አለ። እስቲ እሱን እንመልከትና የሆነ መምህር ያስተላለፉትን መልእክት አነብላችኋለሁ።
የያዝነው ነው የተቸገርነው ይኸው እንጂ እናንተን አሁን መላክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ አለ። መቋሚያ ምን ያደርግላል?
እችንም ቪዲዮ ተመልከቱ።
መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ። አዎ መቋሚያ ወዝውዘው ገነት አልገቡ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን።
እንግዲህ ሁለቱንም ቪዲዮዎች እንደተመለከታችሁት ነው። የመጀመሪያው ቅዱስ ሚካኤል ድጓ አያውቅም የሚለው በጣም በቃ viral ወጥቶ እሳቸውም ድጋሚ መልስ ሰጥተውበት ነበር። ሁለተኛው መቋሚያ በማወዛወዝ መንግስተ ሰማያት አይገባም የሚለው በጣም መነጋገሪያ ሆኖ ነበር። እስቲ የመምህር ማዕበል ፈጠነን ብብላችሁ ከሚካኤል ጋር ጠብ የላቸውም ከሊቁ ማዕበል ፈጠነ። አቡነ ማርቆስ ወንጌላዊ ናቸው፣ የቅኔ ሊቅ ጭምር። እኛ ንዑሳን ደቀ መዛሙርታቸው ቅኔ እንቀኛለን እንጂ ንግግራችን የቅኔ ጣዕም የለውም። አቡኑ ግን በቅኔያቸውም አወዛጋቢ ሊቅ ናቸው። ይኸውም ሊታወቅ ድሮ በዝዋይ ሐመረ ብርሃን ገዳም ከታላቁ የወንጌልና የሥነ ጽሑፍ ሊቅ ከአቡነ ጎርጎርዮስ እግር ስር ሳሉ የአቡነ ጎርጎርዮስን ድንቅ ሥራ በአጭር ቅኔ ሲገልጹ ጎርጎርዮስ ዐብየ እምነ ሰለስቱ ሥላሴ እምዕለት ዕለተ እስመ ይፈጥር ብእሴ ብለው አቡነ ጎርጎርዮስ ካልዕ ሊቀ ጳጳስ ዘሸዋን አስደምሟቸዋል ይባላል። አቡነ ጎርጎርዮስም ቅኔው ገርሟቸው ልጄ ከስላሴ በላይ አድርገ ከስላሴ ጋር ታጣላኝ አሉ ይባላል። የሚገርም ነው። አሁንም የአቡኑ ንግግርም ሆነ ስብከታቸው ቁልጭ ያለ ሰምና ወርቅ ቅኔ ነው። ባለፈው ዝክረ ወንጌል ወዝክረ ሊቃውንት ጉባኤ ላይ በተለመደው የቅኔያዊ አንደበታቸው ቅዱስ ሚካኤል ድጓ አያውቅም፣ ድጓ ተምሯል፣ ሚካኤል እኮ የድጓ መምህር አይደለም ብለዋል። ቃል ለቃል የተወሰደ አይደለም። እሺ፣ የአቡኑ ሐሳብ ቅዱስ ሚካኤል የድጓ መምህር አይደለም፣ የድጓ ደራሲ ቅዱስ ያሬድ ነው ለማለት ነበር። ቀጥለው ደግሞ ከቅዱስ ሚካኤል ጋር አታጣሉኝ ሲሉ በጆሮዬ ሰምቻለሁ። ልክ ነው። የሊቀ ጳጳሱ የንግግር አውድ እናንተ ሊቃውንቱ ድጓውን በዜማ ስትሰለቁ ምዕመናን ከወንጌል ጦም አደሩ። ማህሌቱ ከሰርክ እስከ ነግ ይሰለቃል። የአውደ ምሕረቱ የወንጌል አገልግሎት ጊዜ ግን አንሷል ለማለት እንጂ ቅዱሱን መልአክ ለመዳፈር አይደለም። ለእኔ የገባኝ ይህ ነው። Share ማድረግን አይርሱ። መምህር ደራሲ ማዕበል ፈጠነ የአራቱ ጉባኤያትና የቅኔ መምህር ይላል። በጣም እኔ የወደድኩት እይታ ነው። እናንተ ምን እንደምትሉ አላውቅም ውድ ቤተሰቦቼ። በእውነት ነገሮችን አንዳንዴ በመልካም በ positive way ብናያቸው መልካም ይመስለኛል። በጣም ብዙዎች ብዙ ነገር ሲናገሩ ሲተቹ ብዙ ጽሁፍም ሲጽፉባቸው አይቻለሁ እና እኔ ምንም ስህተት አላየሁባቸውም። ቅዱስ ሚካኤል ድጓ አያውቅም ለማለት የፈለጉት አሁን በዚህ መልኩ ልንረዳው እንችላለን። ሁለተኛው ግን በእውነት በመቋሚያ በማወዛወዝ አይጸደቅም ያሉት እኔ እንደገባኝ ከሆነ እዚህ ጋርም እንደገለጹት ለወንጌል ቅድሚያ መሰጠት አለበት። ከሌሊት እስከ ነግ ድረስ ማህሌት ሰዓታቱ ወንጌል ደግሞ መምህራችን ዲያቆን ዶክተር ያረጋል አበጋዝ በሆነ ትምህርታቸው ላይ ሲያስተምሩ ሰምቼ ነበር። 20 30 ደቂቃ በስንት ፍጥነት በቃ ለጥ ለጥ አድርገው ፈጠን ፈጠን በል እየተባለ ነው ወንጌል የሚሰበከው እና በዚህ በጣም በጣም ክፍተት አለ። በሚዳነው ደግሞ በወንጌል ነው። ይሄ ግልጽ ነው። መቼም ይሄን ማያውቅ ሰው አለ ብዬ አላስብም። የወንጌልን ቃል ሰምተን ስንተገብር ነው ምንድነው የክርስቶስን መንግስት የምንወርሰው፣ ከክርስቶስ ጋር አንድ የምንሆነው።
እና እኔ ምንም አይነት ክፋት አላየሁበትም ንግግራቸውን። በዚህ መልኩ ብንረዳ ባይ ነኝ። እናንተ ምን ትላላችሁ? ሀሳብ አስተያየታችሁ comment ላይ አስቀምጡ።
በማርያም የሆነ ነገር ልበልማ እንቅልፍ ያልመጣ ብሎ እያሰብኩኝ ቤተ ክርስቲያን ስንሄድ ግን ማለት ነው በጣም ሁልጊዜ ነው ግራ የሚገባኝ። ቤተ ክርስቲያን ስንሄድ ግን ለምንድን ነው የምታመናጭቁን? በተለይ ደግሞ ይሄ ጥምቀት ወይ የሆነ የዓመት ክብረ በዓል እንደዚህ ያለ ንግስ ምናምን የሚመጣበት ጊዜ ላይ ለምንድን ነው የምታመናጭቁን? በተለይ ትላልቅ ሰዎች እንደዚህ ሽማግሌዎች፣ አሮጊቶች።
Okay፣ እህታችን እንደሰማችኋት ነው። እና እስቲ እዚህ ሀሳብ ላይ ምናልባት የሚጠቅም ከሆነ ትንሽ ነገር ልበልበት። በቤተ ክርስቲያን ውስጥ እንደሚታወቀው ሕግና ስርዓት እንደው እንዳለ ያው ግልጽ ነው መቼስ፣ እና ክርስቲያኖችም ደግሞ አድርጉ የተባልነው እናደርጋለን፣ አታድርጉ የተባልነው ደግሞ አናደርግም። ግን ክርስትና አድርጉ ስለተባለን ብቻ የማድረግ፣ አታድርጉ ስለተባለ ብቻ ያለማድረግ እንደዚህ አይነት ህይወትን የመግፋት አይነት ህይወት አይደለም የክርስትና ህይወት። ክርስትና ነገሮችን የማናደርገው ወይም ደግሞ የምናደርገው ከፍቅር በመነጨ መልኩ ነው፣ ወይም ደግሞ በፍቅር ሆኖ የሚሰራ ስራ ነው ያለን። Okay፣ በፍቅር ሆኖ የሚሰራ ስራ ነው ያለን። ስለዚህ የትኛውንም ህግ ያው ቤተክርስቲያን ውስጥ አንተ በዚህ በኩል ሁን፣ አንቺ በዚህ በኩል የሚኮነው ምናምን በዚህ ጋር ይኬዳል አይኬድም ምናምን እሱን እርሱትና እሱ ቀላል ነገር ነው። ትልልቅ ህግጋትን ሳይቀር የሚቀድማቸው ፍቅር ነው። በቤተ ክርስቲያን ውስጥ በተለይ ወጣቶች ምናምን ነገር እንደዚህ ቤተክርስቲያን ውስጥ ሲገቡ በተቻለን አቅም እንደው በተቻለ አቅም ላለማስበርግግ ላለማስደንገጥ በጣም መጣር አለብን። Even ቢሳሳቱ እንኳን ቤተ ክርስቲያን ውስጥ መጥተው ቢሳሳቱ እንኳን በቃ ምንም ችግር የለም፣ መሳሳት ያለ ነው። በፍቅር ሆኖ ማገልገል ይገባል፣ ማገልገል ይገባል። አለበለዛ ግን ሰውን አስበርግጎ አስደንግጦ ድጋሚ ወደ ቤተክርስቲያን እንዳይመጡ ማድረግ ነው እና ይህ በጣም ጸያፍ፣ እኔ በጣም ነው የምጠላው ክርስቶስን ቤተክርስቲያን ውስጥ ሰዎችን የሚያመነጫጭቅ ሰው፣ ሰዎችን የሚያስደነግጥ ሰው በጣም ነው የሚያስጠላው። እና ሁሌም ቢሆን እንዳትረሱ ፍቅር ይቀድማል። ፍቅር ስለሚቀድም በፍቅር ነው የሚሰራው የትኛውም ስራ። የሆነ ነገርን የማናደርገው ከፍቅር በመነጨ መልኩ ነው። ስለዛ ቢያንስ እንደው በቤተ ክርስቲያን ውስጥ እንኳን አንዳችን ለአንዳችን እውነተኛ የሆነ ፍቅርን፣ ትህትናን፣ ሐዘኔታን የሆነ ርኅራሄን ልናሳይ ይገባናል እርስ በእርስ። እና ያ መዋደዱ፣ መፋቀሩ፣ መተዛዘኑ እዛ ሊታይ ይገባል። የአንዱ ድክመት የራሴም ድክመት ነው ብሎ በማሰብ ውስጥ ሆኖ አንዱ ሌላውን ማገዝ አለቀ። በጣም ቀላል ነገር ነው እና በተቻለ አቅም ቢያንስ ቤተክርስቲያን ውስጥ ሁሌም ቢሆን ፍቅር መቅደም አለበት። እሺ፣ የትኛውም ጉዳይ ላይ ፍቅር ይቀድምና ከዛ በኋላ ሕግ ይከተላል እንጂ ሕግ ቀድሞ ከዛን ፍቅር አይከተልም። እናንተም ደግሞ እንደዚህ አይነት ነገር የሚያጋጥማችሁ ወይም የሚደርስባችሁ ሰዎች በእንደነዚህ አይነት ነገር ምክንያቶች please እንደው ከቤተ ክርስቲያን የመራቅ ነገር እንዳይታይባችሁ። እንደዚህ አይነት ነገር ሲደርስ ምናምን ነገር በቃ ያና ትኩረትም አትስጧቸው። በቃ ንቆ ማለፍ ማለት የሆነ በቃ ዝም ብሎ ማለፍ እንደዛ የተሻለ ይመስለኛል። ይቆየን።
በእነሱ ምክንያት ከቅድስት ቤተክርስቲያን ከመራቅ ይቻላል። ወንድማችን ቃለ ሕይወትን ያሰማልን። መጀመሪያ ቃል የገባሁላችሁን ስለ ዶክተር ወዳጄነህ መሐረነ መረጃው ላጋራችሁ። ወደ ኦርቶዶክስ ተመለሰ የሚባለው ማለት ነውና እስቲ ቅድም ያሳያችሁን ይሄን ሙሉ ላንብብላችሁ። ወደ ኦርቶዶክስ ተመለሰ፣ ኦርቶዶክስ ሚዲያ የዘገበው ነው። ዶክተር ወዳጄነህ መሐረነ ወደ እናቱ ቅድስት ቤተክርስቲያን በመመለሱ እጅግ ደስ ብሎኛል። ቁልቢ ገብርኤል ቅድስት ቤተክርስቲያን ማዕተቡን ያሰረው ተመልሶ የሚወዳትን ቅድስት ማርያም አክሱም ጽዮን ለረጅም ጊዜ አስራት በኩራቱን ይከፍል እንደነበረና ጥልቅ ጥናትና የኦርቶዶክስን ምክንያታዊነትን የእናቱን በኦርቶዶክስ መወደድን አማላጅ አድርጎ መቀበል ብሎም የአንድዬ ልጇ ስርዓት አምልኮ ሂደት ምን እንደሚመስል ከተረዳና ካወቀ በኋላ ወደ ቤቱ በመምጣቱ እንኳን ደስ አለን ይላል። እና ብዙዎች ናቸው comment ላይ የጻፉት፣ ብዙ ነገር ብለዋል። እሱን እናንተ ገብታችሁ እዩት። እስቲ ትክክለኛውን እውነትም ተመለሰ ምንድን ነው እሱ ያለው የሚለውን እኔ ላንብብላችሁ። ይኸው እዚህ ጋር እንደምትመለከቱት ውድ ቤተሰቦቼ የጌጡ ተመስገን ፌስቡክ page ላይ ነው የምንገኘው። ሙሉውን የዶክተር ወዳጄነህ መልእክት እንዲህ ላንብብላችሁ። የዶክተር ወዳጄነህ መልእክት ለብፁዕ ቅዱስ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነቶ በአባትነት ስልጣኖ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉልኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ አየሁት፣ ሰማሁት። በመጀመሪያ የእኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እጅግ በጣም ትሁት ሰው እንደሆነ እናውቃለን ዶክተር ወዳጄነህ። እሺ፣ እርሶ ለእኔ ብለው ተናገሩ፣ ጥሪ አቀረቡልኝ እንጂ ያለዚያማ የእኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷን ምን ሊጠቅማት? ደስ የሚል ትህትና። እሺ፣ ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። ምን አለ? አስብበታለሁ፣ እጸልይበታለሁ። እሺ፣ እንግዲህ መልእክቶ ደጋግሞ ቢደርሰኝ ይችን ትንሽ ጽሑፍ ልጽፍሎት ደፈርኩኝ። ይቅር ይበሉኝ። እግዚአብሔር ይስጥልኝ፣ ውለታውን ይክፈልልኝ። ዶክተር ወዳጄነህ መሐረነ። ከዚህ ጋር በተገናኘም ባልተገናኘም መንገድ የተሳሳተ መረጃ የምታቀርቡ አንዳንድ ሚዲያዎች ብትታረሙ መልካም ይመስለኛል። አንድ ሰው ታዋቂ ሆነ አልሆነ፣ ተማረ አልተማረ ወደ ቤተ ክርስቲያን መምጣቱ መመለሱ ጥቅሙ ለእሱ ነው እንጂ ለንጽሕት ቅድስት ቤተ ክርስቲያን የሚጨምርላት አንዳች ነገር የለም። እከሌ ወደዚህ ተመለሰ በሚል ባልተረጋገጠ ዜና እግዚአብሔር አይከብርም፣ ሃይማኖትም አይጠቀምም ይላል። እንግዲህ እንደሰማችሁት ነው። አስብበታለሁ፣ እጸልይበታለሁ፣ የተሳሳተ መረጃ ተመለሰ ተመለሰ እያላችሁ በተለያየ የሚዲያ የምታሰራጩ ሰዎች እረፉ የሚል መልእክትም በህዳጉ በመጨረሻው page ላይ አስፍሯል። ትክክለኛው መረጃ ውድ ቤተሰቦች ይህ ነው። እንግዲህ እጸልይበታለሁ፣ አስብበታለሁ ብሏል። እንግዲህ አልተመለሰም ማለት ነው። እግዚአብሔር ይመልሰው፣ ወደ ቀናችሁ መንገድ ይምራው። ትክክለኛ መረጃዎችን እያጣራችሁ ባካችሁ ለመስማት ሞክሩ። በጣም ያላነሰ አስራ ምናምን ሺህ ሰው እንግዲህ ቅድም እንዳያችሁት like አድርጓል። 300 ምናምን ሰው share አድርጓል። 1800 ምናምን ሰው comment አድርጓል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። Comment ኡን ብታዩት እና ከተሳሳተ መረጃ ራሳችሁን ጠብቁ። ሁላችንም እንጸልይለት፣ እሱም እጸልይበታለሁ አስብበታለሁ ብሏልና እግዚአብሔር ቀጥተኛይቱ መንገድ ይምራው እንላለን። ውድ ቤተሰቦቼ የዛሬ ቪዲዮዎች ይህንን ይመስሉ ነበር። ብዙ ቁም ነገሮችን እንዳገኛችሁ፣ ብዙ ትምህርቶችን እንዳገኛችሁ እርግጠኛ ነን። ዲያቆን ኃይለ ሚካኤል ነበርኩ። ኦርቶዶክስ ቲዩብን subscribe ካላደረጋችሁ አሁኑኑ አሁኑኑ subscribe አድርጉ። Subscribe ሳታደርጉ እንዳትወጡ። እንዲህ አይነት አስተማሪ ጠቃሚ የሆኑ ሌሎች ቪዲዮዎችንም መመልከት ማየት ከፈለጋችሁ ቻናል ውስጥ ገብታችሁ መከታተል ትችላላችሁ። Or screen ኑ ላይ የሚመጡላችሁ ቪዲዮዎችን click አድርጓችሁ እዛው እንገናኝ።
ለካስ ያልፍ ቀን ሁሉም ይረሳል፣ ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ የተማጸነ ከእሳትም።